አበባ ይባላል። ቤት ውስጥ በረንዳ፣ ካፌ፣ ሆቴል ምናምን ካለ ሆቴል ውስጥ ውስጥ ይሄ መሆን ይችላል ማለት ነው። ውስጡን ለማሳመር ነው። ይሄኛው በነጭ አለ። እድገቱ ወደ ላይ ነው የሚሄደው። ነጭ አለ። እዚህ ጋር ደግሞ በቢጫ አለ። ይለያያል። በነጭ አለ፣ በቢጫ አለ።
አሰላሙ አሌይኩም ወረህመቱላሂ ተዓላ ወበረካቱ። ውድ ተመልካቾቻችን እንደምን አላችሁልን? ባላችሁበት ሰላም ሰላማችሁ ይብዛልኝ እያልኩኝ ዛሬ በአዲስ ቪዲዮ መጥተንላችኋል ማለት ነው። ይህም ያው ቪዲዮአችን የሚሆነው ዛሬ ላይ አንድ ማሻላ እኔ በጣም ከመጣሁበት ቦታ በጣም የገረመኝ ወጣት አለ። ይህን የመሰለ ስራ ፈጥሮ ያኔ ኢትዮጵያ ውስጥ እንደዚህ አይነት ነገሮች በጣም አልተለመዱም። ግን እንደዚህ አይነት ነገሮች ደግሞ በየቦታው በየሀገሩም በየስፍራውም ቢተዋወቁ ምን አይነት ጥቅም እንዳላቸው፣ ምን አይነት የግቢ ውበት እንደሚሰጡም በተመለከተ ይህ ወጣት እኔ ካገኘሁት በጣም የሚገርም ሁኔታ ሰርቶ ነው ያገኘሁት ማለት ነው። ይህ የምትመለከቷቸው አበባዎች፣ ጌጦች የተለያዩ የራሳቸው የሆነ ስም አላቸው። እነዚህም አበባዎች በጣም በሚገርም ሁኔታ እየተጠለቡ ነው በአሁኑ ሰዓት እየተገዙት ያሉት ማለት ነው። እንዲሁም ለግቢ ውበት፣ ለግቢ ጥራቶች እንዲሁም ግቢ ውስጥ የሚተክሉት የአበባ አይነቶች ናቸው እዚህ ያሉት ማለት ነው። ወጣቱ ወንድማችንንም እንግዲህ አናግሬያችሁ ከዚህ ቦታ እናንተ መጥለብ ለምትፈልጉት፣ ይሄን ነገር መግዛት የምትፈልጉ የልጁንም ስልክ ቁጥር እንዲሁም ያለበትን አድራሻ በተለያዩ ቦታዎች እንዲደርስላችሁ እናደርግላችኋለን ማለት ነው። ውድ ተመልካቾቻችን ይህ የምትመለከቱት እንግዲህ የግቢ ጌጦች ናቸው። በተለያየ ጣሳዎችም እንዲሁም ሸራዎች ታሽገው ታሽገው ነው ያሉት ማለት ነው። እስቲ ወደዛም እየሄድን ብዙዎችን እናያለን ማለት ነው። ልጁንም interview የማደርገው ይሆናል ማለት ነው። ኢንሻአላህ ይህ የምትመለከቱት እንግዲህ ብዙ ስም አላቸው። በጣም ለግቢ ጌጥ የሚሆኑ እንዲሁም ማስቀመጫቸው ራሱ በተለያዩ በጌጥ ነው የተሰሩት ማለት ነው። ያው እንግዲህ ወንድማችንንም እጠይቅላችኋለሁ። እዩት እንግዲህ ይኸው ግቢ ውስጥ እንዳለ በምትፈልጉት mood የአበባው አይነቶች አሉ ማለት ነው። የእነዚህ አበባዎች እንግዲህ ግቢ ውስጥ ተተክለው ግቢውን በጣም ውበት እንዲኖረው፣ በቃ ግቢ ሲኖር ደግሞ ይህ አበባዎች ደግሞ ሲተከሉ የግድ ነው። አንድ ግቢ ውስጥ ስንኖር ወይ በአጥር ውስጥም በምን ውስጥ የሚሆን ስንኖር ለቤቶቻችን ውበት ይሆናሉ ማለት ነው እነዚህ አበባዎች። እንግዲህ ዛሬ ከሰራው ተሞክሮዎች ወንድማችንን እንግዲህ interview አደርግላችኋለሁ፣ ጠይቅላችኋለሁ። እሺ ወንድም አለም ሰላም ብያለሁ። እንዴት ነው?
ሰላም ሰላም፣ እንዴት ናችሁ?
እንግዲህ ያው ዛሬ በ YouTube ቻናላችን ያው አንተን ያው ይሄን አዲስ ፈጠራ ይዘህ ስለመጣ ያው እኔ ያው interview ለማድረግ ነው አንተ ጋር ዛሬ ብቅ ያልኩት ማለት ነው። ምክንያቱም ይህ ያንተ የአበባ ሁኔታዎች እንዲሁም የግቢ እንትኖቹ በጣም ደስ ስላሉኝ ዛሬ መጥቼ ያለው ማለት ነው። እና እስቲ ስለ አበባዎቹ ሁኔታ ግቢ ውስጥ እንዴት እንደምተከሉ፣ እንደገና ደግሞ ስለ አበባዎቹ መልክ አይነታቸውም እንደውም ስም ዝርዝራቸውን ብትነግርልና እንዲሁም ለተመልካቾች ለሚፈልጉትም እስቲ ዘርዘር አድርገ መጨረሻ ላይ እስከ ዋጋቸውም እስከ ማድረሱ እስከ delivery ሁኔታም እንድትነግረኝ እጠይቅሃለሁ። እስቲ ከመጀመሪያው እስቲ ከዚህ ጀምርልኝ ማለት ነው ወንድሜ።
በመጀመሪያ ያው interview ለማድረግ እዚህ ድረስ ስለተገኛችሁ ከልብ አመሰግናለሁ። ያው እኔ ስሜ አንዱ አለም ይባላል። በአረንጓዴ ልማት ተሰማርቼ ነው የምገኘው። ያው በጅማ ከተማ ውስጥ ነው እየሰራሁ የምገኘው። በጅማ ከተማ ውስጥ በበቾ ቦሬ ቀበሌ ቄራ ተብሎ በሚባለው ሰፈር ውስጥ ነው እየሰራሁ የምገኘው። ያው እንደምታዩት እንግዲህ ያው በዚች በጠባብ ግቢ ውስጥ የራሴን የስራ እድል ፈጠራ ፈጥሬ ነው የምሰራው። አበባዎች ነው፣ የቤት አበባዎች አሉ፣ የበረንዳ አሉ። ግቢ የማስዋብ ስራ ነው የምሰራው። ግቢ የማስዋብ ስራ ሲባል በእቃም አለ፣ እዛም ሄጄ ተገኝቼ በቦታው ድረስ ሄጄ እሰራለሁ። አፈርም ሁሉም ነገር ማስመጣት ያለብኝ ሰራተኛ መድቤ ግቢያችሁን አሳምራለሁ ማለት ነው። እዚህ ጋር እንግዲህ እንደምታዩት የተለያዩ አበባዎች አሉ። አሁን እቺን እዚህ ጋር እያያችኋት ትገኛላችሁ። በትልቁ እቃ ነው ያለው። እቺ የውጭ ጽድ ናት። ቶያ ጽድ ይባላል።
የውጭ ጽድ ይባላል።
አዎ፣ የውጭ ጽድ ይባላል። ቶያ ጽድ ትባላለች። እንደዚህ እድገቷን ይዛ ወደ ላይ ነው የምታድገው።
ውጭ ሀገር ላይ፣ ይቅርታ አድርግልና፣ ውጭ ሀገር ላይ ይሄ በቃ ሳሩክ የምንለው በተለይ አረብ ሀገር ያላችሁ sister ወንድሞቻችን ሳሩክ የሚባለው ማለት ነው። አሁን በአማርኛ የገለጸላችሁ ማለት ነው።
እና ሳሩክ የሚባለው ጽድ ነው። ያው በአረበኛው ጽዱ ያው በረንዳ ላይ የሚቀመጥ ነው። ቤት ውስጥ መግባት አይችልም። ለምን? የቤትና የበረንዳ የሚባሉ አበቦች ስላሉ። ይሄ ግን በረንዳ ላይ ሲቀመጥ በተርታ፣ ለምሳሌ ግቢያችሁ ውስጣችሁ በረንዳው የሚያምር ነገር ከሆነ ይሄ በተርታ በሁለት color ነው ያለው፣ በጤና አዳም color እና በቢጫ color ነው ያለው። የተለያየ color ኦችን እንትን ብላችሁ መጠቀም ትችላላችሁ። እዚህ ጋር የምታዩት ሀረግ ነው። ይህ ሀረግ ይለያል፣ ከሌሎች ሀረጎች ይለያል። የቤት ውስጥ ቤት ውስጥ አድርገን እንደፈለግን በበራችን ውስጥ በግድግዳችን ውስጥ አድርገን መጠቀም የምንችለው ነው ማለት ነው። ከሁሉም ሀረጎች ይለያል ማለት ነው። እዚህ ጋር የምታዩት ሴጣኑ ኩርቶ ይባላል በተለምዶ ዝም ብሎ ግን እኛ ጥፍር ቀለም አበባ ነው የምንለው። ያው እንደ ጥፍር ቀለም እንትን ስለሆነ ጥፍር ቀለም አበባ ይባላል። በዚች እቃ ውስጥ ነው የሚገኘው። እንግዲህ እንደዚህ አድርገን በረንዳ ላይ ስናስቀምጠው በጣም ውበት ይሰጠናል ማለት ነው። ውበቱ በጣም የሚያምር ውበት ነው ያለው። ስሙም ጥፍር ቀለም አበባ ይባላል ብያችኋለሁ። በተለያየ እቃ አለ፣ በሶስት ማዕዘን አለ፣ በአራት ማዕዘን አለ፣ በክብ አለ። እናንተ በምርጫችሁ እስካላችሁበት ቦታ ማድረስ እችላለሁ ማለት ነው። እዚህ ጋር ደግሞ ቆጮ አበባ ይባላል። እዚህ ጋር ቆጮ አበባ በተለያየ color ነው ያላቸው፣ ስማቸው አንድ አይነት ነው። እዚህ ጋር ይሄ ቀዩ የእናንተ የ customer እንትናችሁ ይለያያል። አይ ይሄ አበባ ይሻለኛል፣ ይሄኛው ቆጮ አበባ ይሻላል ብትሉ ከሆነ በዚህኛው አደርስላችኋለሁ ማለት ነው። ቆጮ አበባ በተለያየ color አለ፣ በቢጫ አለ፣ በዚህ በቀዩ አለ፣ በዚህኛው አለ ማለት ነው። በተለያየ color ኦች አሉ። የእናንተ ምርጫ ነው። እዚህ ጋር አሁን የተለያየ እንትን አድርጌ የእናንተ ምርጫ ከሆነ እንትን ማለት ትችላላችሁ ማለት ነው። እዚህ ጋር እችኛዋ ቢጫዋ ትታያችኋለች። እችኛዋ ቤት ውስጥ አድርገን የምንጠቀማት ናት። ቃንጫ ድራሲኒያ ይባላል ስሙ። ቤት ውስጥ አድርገን ልክ እንደዚሁ ቤት ሲባል የቤት አበባ ሲባል ቤት ውስጥ አይደለም የምናስቀምጠው፣ መስኮት አጠገብ ትንሽ ፀሐይ እንኳን የፀሐይ ብርሃን የሚያገኝበት አካባቢ እዛ ጋር ብናስቀምጠው በጣም ምርጥ አበባ ናት ማለት ነው። ስሟ ቃንጫ ድራሲኒያ ይባላል። በትልቁ እቃ አለ፣ በትንሹም እቃ አለ። በእናንተ እንትን የፈለጋችሁትን አቀርብላችኋለሁ ማለት ነው።
ያቺስ እዛ ጋር መጨረሻ ላይ ያለችው እዛ ጋር? አዎ፣ እነሱ አዎ።
አዎ፣ እነዚህ አሁን cactus ይባላሉ። Cactus ይባላሉ። ያው በእኛ ደግሞ እንደ ቁልቋል ዘር ማለት ነው። እንደ ቁልቋል አይነት ዘሮች ናቸው። በቢጫ አለ፣ በአረንጓዴ አለ። ቢሮ አጠገብ ወይም እናንተ አልጋችሁ አጠገብ ላይ አስቀምጣችሁ እንትን ማለት ይቻላል ማለት ነው። የቤት ውስጥ አበባ መሆን ይችላል፣ የበረንዳም መሆን ይችላል ማለት ነው።
Okay።
እዚህ ጋር ስንመጣ ይኸው ጽድ አለች። ቅድም ቶያ ያልኳችሁ ጽድ ነው። ያው ቶያ እዚህ ጋር በቢጫ ሆኖ ዝርያው ይለያያል፣ ግን እቺም የራሷ ዝርያ ናት። ቶያ ጽድ ይባላል። ይሄም ማለት ነው በአረንጓዴው ነው። የእናንተ ፍላጎት ከሆነ አይ በቢጫው ይሻለኛል፣ በአረንጓዴው ይሻለኛል ምትሉ ከሆነ ከዚህ ከሁለት አንዱ መርጣችሁ መውሰድ ትችላላችሁ ማለት ነው። እዚህ ጋር የምታዩት ይሄም ቃንጫ ድራሲኒያ ነው የሚባለው። ቃንጫ ድራሲኒያ ብዙ አይነት ቃንጫ ድራሲኒያዎች አሉ። የእናንተ ምርጫ ነው። ይሄኛው በነጭ አለ። እድገቱ ወደ ላይ ነው የሚሄደው። ነጭ አለ። እዚህ ጋር ደግሞ በቢጫ አለ። ይለያያል። በነጭ አለ፣ በቢጫ አለ። የእናንተ ምርጫ መርጣችሁ መውሰድ ትችላላችሁ ማለት ነው። እዚህ ጋር ቆጮ አበባ የሚባል አለ። ይሄ የቤት ውስጥ አበባ ነው። ቆጮ አበባ ይባላል። ቤት ውስጥ በረንዳ፣ ካፌ፣ ሆቴል ምናምን ካለ ሆቴል ውስጥ ውስጥ ይሄ መሆን ይችላል ማለት ነው። ውስጡን ለማሳመር በተለያየ እቃ ላይ ያለው በነጭ እቃዎች አሉ። ከፈለጋችሁ በፋይበር እቃ፣ አሁን በ fiber glass ይባላል። ትእዛዝ ካለ በ fiber glass እቃ ማቅረብ እችላለሁ ማለት ነው። እዚህ ጋር እንደምታዩት እነዚህ ያሉ እችኛዋ ፖልፒከስ ትባላለች። ቤት ውስጥ መሆን ይችላል። ቤት ሲባል ግን በመስኮት አካባቢ ትንሽ የፀሐይ ብርሃን ማግኘት አለባት። ዝርያዋም ብዙ አይነት ዝርያዎች አሉ። የዚህ አይነት ዝርያዎች ፒከስ እና ፖልፒከስ ይለያያሉ። እቺ በረንዳ ላይም ትሆናለች።
Okay።
እንዲህ ያው ለምሳሌ እዚች ጋር ጥላ ቦታ ስትሆን ይሄን ይመስላል ማለት ነው።
Okay። ጥላ ቦታ ላይ ሲሆን እንደዚህ ይሆናል።
ጥላ ቦታ ላይ ሲሆን ይሄን ይመስላል። ፀሐይ ቦታ ሲሆን ደግሞ እንደዛ እየረዘሙ ይሄዳሉ ማለት ነው። እናንተ የምታስቀምጡበት ቦታ ላይ እንትን ይላል ማለት ነው። እዚህ ጋር የምታዩት እቃው ይለያል። በአራት ማዕዘን እቃ ነው። እችኛዋ እንደ ፖልፒከሱ ይሄም ፒከስ ይባላል። ፒከስ ብዙ አይነት ፒከሶች አሉ። በቢጫ አለ፣ በነጭ አለ፣ በአረንጓዴ አለ ማለት ነው። እዚህ ጋር በአረንጓዴ ነው ያቀረብኩላችሁ። በአንድ እቃ ላይ ሁለት አበባ ተክዬ ነው ያለሁት። ይሄ የእናንተ ምርጫ። ይሄ አሁን የሚሆነው በርገር ቤቶች፣ ሆቴሎች ምናምን እንደዚህ ያሉ ነገሮችን ይጠቀማሉ። ለነዛ ለማዘጋጀት ነው ይሄን ነገር ያዘጋጀሁት ማለት ነው። እዚህ ጋር ሾክ አበባ ይባላል።
ዲዛይን ነው። እቃ እኔ በትንሽዬዋ እቃ ነው ያልኩት። የእናንተ customer ፍላጎት ግን በትልቁ ሆኖ አበባ እንደዚህ ያወጣሉ። ትልልቅ እንደ አበባዎች በቀይ አበባ ሆኖ ይሄ እንዳለ አሁን አበባ የሚያወጣ ነው ማለት ነው። እዚህ ጋር ያው እነዚህ ቅድም ነግሬያቸዋለሁ፣ ቶያ ጽድ ይባላሉ። እቃዎች የውጭ እቃ ነው፣ እንለያያለን። ሂሳባቸውም ከሀገራችን ውስጥ እቃና ከውጭ እቃ እቃዎቻቸው difference ኣቸው ዋጋቸውም ይለያያል ማለት ነው። እዚህ ጋር እንዳላችሁ ቅድም ቆጮ አበባ አሳይቻችሁ ነበረ። ቆጮ አበባ ብዙ አይነት ቆጮ አበባዎች አሉ። ይሄ ቆጮ አበባ ከዛኛው ቆጮ አበባ ይለያያል። በአብዛኛው ጊዜ ፀሐይ አይወድም። ጥላ ቦታ፣ በረንዳ ቦታ፣ ፀሐይ ብዙ ማይነካው ቦታ እዛ ጋር እናደርጋቸዋለን ማለት ነው። እዚህ ጋር እንደምታዩት ደግሞ የቤት ውስጥ አበባ ናቸው። ቢሮ አጠገብ፣ በረንዳ አካባቢ፣ ብዙ ፀሐይ ያልበዛቸው ቦታዎች እሱ ጋር እናደርጋቸዋለን ማለት ነው። እዚህ ጋር ጎማ እንትን ማንጎ ficus ይባላሉ። ቤት ውስጥ የምናደርጋቸው ናቸው። ለዛ ነው እኔ ወደ ጥላ በኩል ያረኳቸው። ጥላ ቦታ ሲሆኑ ነው እንደዚህ አንጸባርቀው ቅጠላቸውም እንደ አዲስ እየፈነዳ ሄደ። እንደሚበላ ነገር ነው መጀመሪያ የሚወጣው። ከዛ ያ ነገር ፈንድቶ ነው ይሄን ቅጠል የሚያወጣው ማለት ነው። ስሙ ማንጎ ficus ይባላል ማለት ነው። እዛ ጋር ሬት አለ። ያው ብዙ አብዛኞቻችን ሬት እናውቃለን። ትናንሽ ሬት አለ፣ ወንድና ሴት ሬቶችም አሉ። አሁን እነዚህ ሬቶች በጣም ትላልቅ ናቸው። እናንተም መጠቀም ትችላላችሁ እየቆረጣችሁ ከዚህ ጋር። ጥቅሙም ደግሞ የፊት ላይ ቁስል የወጣ፣ ጥቋቁር ነገር፣ ለጸጉር የምንቀባው ቅባቶች ከዚህ ነው የሚሰሩት። እናንተም ይሄኛውን ቤት ገዝታችሁ ወስዳችሁ ቁጭ አድርጋችሁ መጠቀም ትችላላችሁ። እቺ ሴቷ ሬት ናት። እየወለደ እየወለደ ብዙ ነገር ጥቅም ይሰጠናል ማለት ነው። እንግዲህ እንደምታዩት ብዙ አይነት አበባዎች አሉ። በዚህ በኩልም እንደምታዩት ወደዚህ ጋር የቤት ውስጥ አበባዎች አሉ። እናንተ በቃ ይሄን ነው የምፈልገው ብላችሁ ካዘዛችሁን የፈለጉትን አበባ አቀርባለሁ።
እሺ፣ ዋጋቸውንስ ደግሞ በተመለከተ አሁን እነዚህ ዋጋቸው ስንት ነው? ተመጣጣኝ ያኔ ዋጋቸውን ደግሞ ማወቅስም ስለምፈልጉ እስቲ ስለ ዋጋቸው ደግሞ ትንሽ አጫውተንና እንዳይረዝምባቸውም እናጠቃላለን ማለት ነው።
እዚህ ጋር አይታችኋል። በሾጣጣው እቃ ነው። እችኛውም እንትን አበባ ነው ያለው። እንደ አበባው ይለያያል፣ እንደ እቃውም ይለያያል ማለት ነው። አሁን እቺ አንድ ላይ 1500 ብር ነው የሚሸጠው።
እንደዚህ ከነ እቃው ከነ ምኑ ከዝግጅቱ ከልፋቱ ከእቃው ከምናምን ጋር ማለት ነው።
አበባው ከነ እንትኑ አድርስልኝ ከተባለ ደግሞ እዛ ላይ የባጃጅ ወይ የምናደርስበትን የሆነ 200 ብር 100 ብር ጨመር አድርገን እስከ ቤት ድረስ እናመጣለን ማለት ነው። ይለያያል። አሁን ይሄ እዚህ ጋር ሀረግ አለ። ሁለት ሀረግ ነው ያልኩኝ። ይሄ አንዱ ሀረግ በችግኝ የሚሸጠው 500 ብር ነው። ሀረግ የተለያየ ሀረግ አለ። ይሄ በቢጫ አለ፣ በነጭ አለ። እነዚህን ሀረግ በእንትን ነው በአምስት 500 ብር የሚሸጠው። እዚህ ጋር አሁን አንድ ላይ የሚሸጣቸው ይሄ 1600 ብር ይሸጣሉ ማለት ነው። ሁለቱን ከነ እቃው ሀረጉ ማለት ነው።
ከነ እቃው ማለት ነው። Okay እዛ
ይሄ ደግሞ ትልቁ እቃ ነው። ቶያ ጽድ አለበት። ችግኙ 850 ነው የሚሸጠው። ከነ እቃው ከነ ምናምኑ 2500 ብር ነው የሚሸጠው ማለት ነው። ለምን እቃው ትልቁ እቃ ነው፣ ችግኙም የተለየ ማለት ነው። እዚህ ጋር ቅድም ድራሴሊያ ብያቸዋለሁ። ቤት ውስጥ የምትገባ ናት። እቃው ደግሞ በትልቁ እቃ ነው ያለው። አይ በትንሹ እቃ ይሁን ካላችሁ በትንሹ እቃ ማምጣት እችላለሁ። ይሄም 2500 ብር ነው የሚሸጡት ማለት ነው። እዚህ ጋር ቶያ ጽዶች አሉ። በትልቁ እቃ ነው ያለው። ሶስት ቶያ ጽድ ነው ያረኳቸው። ከላይ የምርጫችሁ ከሆነ ይሄኛው አንድ ላይ እንዲህ 2500 ብር ይሸጣል ማለት ነው። እነዚህ ሰፋፊዎቹ።
ሰፋፊዎቹ።
እነዛ ደግሞ cactus እዛ ጋር አለ። ከነ እቃው ከነ ምናምኑ 500 ብር ነው የሚሸጣቸው ማለት ነው። Cactus ይለያያሉ ዋጋቸው ከነ እቃቸው ከነ አበባቸው ዋጋቸው ይለያያል ማለት ነው።
እንደየሁኔታቸው ነው ማለት ነው።
እንደየሁኔታቸው እንደ አበባቸው ይለያያል ማለት ነው። እዚህ ጋርም አለች እችኛውም 2500 ብር ናቸው የሚሸጡት። በቃ አጠቃላይ የመጨረሻው ሂሳብ እስከ ከ3000 ብር በታች ናቸው ማለት ነው። አበባዎቹ ይለያያሉ። አበባው ለምሳሌ አሮኬሪያ የሚባል አለ ደረጃ ያለው፣ እዛ ጋር አሳያቸዋለሁ በኋላ። እሱ ደረጃ ያለው ቤት ለማሳመር የምንጠቀምበት ነው። እሱ በቁመት ልክ ነው የሚሸጠው። በኋላ ሳሳያችሁ ሂሳባችሁ ነው ሁሉንም ነገር እነግራለሁ። እዚህ ጋር ቆጮ አበባ ያልኳችሁ 1500 ብር ነው የሚሸጠው አንድ ላይ ማለት ነው።
እስከነ እቃው ማለት ነው።
ከነ እቃው ከነምኑ ከነምኑ የራሴም ልፋት ምናምን እንትን ብዬ ከነ እቃው ከነምኑ 1500 ብር ነው የሚሸጣቸው ማለት ነው። እስከ እንደነ እቃቸው ይለያያሉ። አሁን እነዚህ ትናንሽ እቃዎች አሉ። አሁን እነዚህ እቃዎች ከነ አበባቸው ምናምን 400 ብር አለ፣ 500 ብር አለ።
በቃ እንደየመጠኑ ነው ማለት ነው።
እንደየመጠኑ እንደየእቃው ይለያያል።
እንደየእቃው እንደየመጠኑ።
600 ብር ምናምን እንደዚህ እያደረኩኝ ነው የምሸጣቸው።
የእናንተ ምርጫ ይፈልጋል ማለት ነው።
እንደየምርጫቸው ነው ማለት ነው። ሁሉም በተመጣጣኝ ዋጋ አለው ማለት ነው።
በተመጣጣኝ ዋጋ አለው። አበባም የተለያየ አለ። ለምርጫችሁ መርጣችሁ የፈለጋችሁበት ቦታ አደርስላችኋለሁ። የፈለጋችሁትም አበባ ምርጫ እዚህ ውስጥ አለ ማለት ነው።
Okay፣ እንግዲህ ያው ውድ ተመልካቾቻችን፣ ያው እንግዲህ የአበባውን ሁኔታም እንዳያችሁት ነው። ዋጋውንም እንግዲህ እንደሰማችሁት ነው። ሁሉም በፈለጋችሁት በተመጣጣኝ አይነት ሁኔታ ነው ያለው ማለት ነው። ያው አበባው በእርግጥ በጣም በጣም ደስ ነው የምለው፣ እንደምታዩት በጣም ደስተኛ እንደምትሆኑ ተስፋ አለኝ። ምክንያቱም የአበባው ጥራት ራሱ፣ እንደገና ደግሞ ዲዛይኑ ራሱ፣ የአሰራሩ ሁኔታ ራሱ በጣም በቃ ደስ የሚል ነገር ነው ማለት ነው። ይህ ነገር ያው ተዋውቀው በየቦታው ራሱ ተፈላጊነት አግኝቶ እስከየቦታው መድረስ የሚቻል በጣም ውብ የሆነ የአበባ አይነቶች ናቸው ያሉት ማለት ነው። የፈለጋችሁትን እንግዲህ ወንድማችን አንዱ አለም ጋር መታችሁ እንግዲህ ማግኘት ትችላላችሁ። ስልክ ቁጥሩንም በውስጥ አስቀምጥላችኋለሁ። የራሱን ስልክ
የፓርኩ ስም ምንድን ነው?
የፓርኩ ማለት ሰፈሩ
ፓርክ ስም አለው። የአንዱ ዓለም አጠቃላይ የአረንጓዴና ልማት ስራ ድርጅት ነው። ስልክ ቁጥሬን ከፈለጋችሁ ደግሞ 09 28 29 29 በሚለው 29 29 18 በሚለው ደውሉልኝና የፈለጋችሁበት ቦታ መጥቼ ቦታውንም ማየት እችላለሁ።
ግድ ነው። አዎ።
እቃም ማቅረብ እችላለሁ። መምጣት ካልቻላችሁም እኔ እስከ ቤት መጥቼ ያለውን ነገር ማየት እችላለሁ ማለት ነው።
Okay፣ እንግዲህ ሰምታችኋል ማለት ነው። ያው ቁጥሩንም ተናግሯችኋል። ቁጥሩንም እንደገና እኔም ጽፌ pin በ comment pin ላይ አስቀምጥላችኋለሁ። ከዛም ላይ አግኝታችሁ ያው መደወል ትችላላችሁ ማለት ነው። ውድ ተመልካቾቻችን፣ ያው እንግዲህ የወንድማችን አንዱ አለም ያው እንግዲህ ድርጅቱ ጋር መተን ይሄን ያህል ስራ በመስራቱ ለእኛም ጥሩ ተነሳሽነትን ያው በማሳየቱ በጣም ደስ የሚል አርአያ የሆነ ወጣት ነው እና ያው እንድትገዙ ያው በአክብሮት እንጠይቃለን። ያው እንግዲህ ለዛሬ ያለን ቆይታ እንግዲህ ይህንም ይመስል ነበረ። አንዳንድ comment ላይ ደግሞ የምትፈልጉትን አስተያየትም ጻፉልን። ምክንያቱም የጎደለ ነገር ካለ፣ እንዲሁም ደግሞ የቀረ የሚታይ የቀረ ነገር ካለ፣ እንዲሁም የተለያዩ ብዙ ሀሳቦች ሊነሱ ይችላሉ። ያን ሀሳባችሁን አስተያየታችሁን ደግሞ በዚህ ቪዲዮ አይተን የምንመለስበት ይሆናል ማለት ነው። ያው ይሄን ያህል ይበቃናል ወይስ የምትጨምረው ነገር ካለ?
ያው የምጨምርላችሁ ነገር ምንድነው? ውጭ ያላችሁ እህት ወንድሞቼ እዛ ባላችሁበት ቦታ ሆናችሁ እዚህ ቤት ካላችሁ እዚህም መጥቼ መስራት እችላለሁ ማለት ነው። እየመጣው ቤቱን እዛ ሆናችሁ እኔን ካገኛችሁኝ፣ በስልክ ካገኛችሁኝ እዛ ቤቱ ድረስ እዚህ ቤት ያለ ድረስ መስራት እችላለሁ ማለት ለማለት ብዬ ነው። አመሰግናለሁ።
እና ይሄን ይመስላል። እሱም ኢንሻላ በራሱ በቅርብ ጊዜ ውስጥ ኢንሻላ በራሱ ቻናልም የምትፈልጉት ነገር ካለም የራሱንም ቻናል አስተዋውቀንላችሁ የራሱን ቻናል ከፍተን እሱም በራሱ ቻናል እንደዚህ አይነት ስራዎችን፣ በተለይ ይሄ ስራ በጣም የሚያስደስት ስራ ነው። በአሁን ሰዓት አረንጓዴ ተክሎች እንደዚህ አስፋፍቶ እንደዚህ መትከሉ ራሱ የምሬን ነው የምላችሁ። ይሄ በጣም የሚደነቅ ስራ ነው። በጣም ደስ የሚል ስራ ነው። የራሱ ተሞክሮ የራሱን ፈጠራ እንደዚህ አድርጎ መስራቱ ራሱ በጣም ነው የሚያስደስተው ማለት ነው። ውድ እንግዲህ ተመልካቾቻችን፣ ያው የዛሬ ያለን ቆይታ ይህን ይመስል ነበረ። ያው እንግዲህ በጣም ደስተኛ እንደምትሆኑ ተስፋ አለኝ። ያው እዚህ ጋር የምታዩት ያው በጣም ያው ያዳደጉት ሰብሎቹ ከዚህም በፊት የቆሙ በቃ በአካባቢው የሚገኙት እንትኖች ናቸው ማለት ነው። ያው በጣም ደስተኛ እንደምትሆኑ ተስፋ አለኝ። ባላችሁበት ሰላማችሁን ብዝት ያድርግልን። ሰላሙ አሌይኩም ወረህመቱላሂ ወበረካቱ።